እያወራን ያለ ነው ስለ አንድ ስለተደፈረች ልጅ አይደለም። በመላው ዓለም ለምን ኢትዮጵያ ብቻ፣ ለምን ኤርትራ ብቻ፣ ለምን ኬንያና ግብፅ፣ እስራኤል ብቻ? በመላው ዓለም የሰው ሰብአዊ መብት መከበር አለበት። ልጆች መብታቸውና ነፃነታቸው ተጠብቆ ማደግ አለባቸው። እንደ ወላጅ ደግሞ እኛ ነገ የልጆቻችን እጣ ፈንታ ያሳስበናል። የልጆቻችን እጣ ፈንታ ያሳስበናል። ስለዚህ እንደ ማህበረሰብ ምንድን ነው ማድረግ ያለብን? ግንኙነታችን ምን መምሰል አለበት? አሁንም እርስ በርስ እየተባላን ልጆቻችንን እንበላ ወይስ ቆም ብለን ጎረቤቴ በዚህ በኩል ትግሬ ነው፣ በዚህ በኩል ኦሮሞ ነው፣ እዛ ጋ አፋር ነው፣ እዛ ጋ ሶማሌ ነው። እንዴት ነው አምስታችንም የአምስታችንን ልጆች ጠባቂ የምንሆነው? አየህ፣ ይሄ ካላስተሳሰረን ምን እንደሚያስተሳስረን አይገባኝም። ይሄ አንድ ካላረገን ምን እንደሚያቀራርበን አይገባኝም። በልጁ ጨክኖ አሁንም ብሔሩ የሚበልጥበት ሰው ካለ በጣም አዝናለሁ በእውነት። ከጎረቤቴ ጋር ሰላም ከምፈጥር፣ ከሩቅ ዘመድ ያው የቅርብ ጎረቤት ነው የሚባለው እንግዲህ እንደምታውቁት፣ ከጎረቤቴ ጋር ሰላም ከምፈጥር ልጄ ብትደፈር ብትሞት ይሻላል የሚል ሰው ካለ አዝናለሁ በጣም። በ0975 51 63 60 ደውሉልን። በጣም ብዙ ሰዎች ፍትህ ለሄቨን ታመናል፣ በአሰቃቂ ሁኔታ አልተገደለችው፣ ፍትህ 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 ለሄቨን፣ አረኡ ፍትህ ለተደፈሩት ሁሉ፣ ፍትህ ለሴቶች። ሌላም ሀገር ህግ አለ። እንኳን ደፍሮ ገድሎ ይቅርና አባት ልጁን ቢገርፍ ወደ እስር ቤት ነው። ሌላ ሀገርማ ህግ አለ። ለየትኛው መንግስት ልጅ? What happened in Ethiopia is horrible. However, no justice was served for the horrific act. The whole Ethiopian people are saying justice, but justice was not done to the extent. Justice for Heaven. እሺ፣ ሄሎ፣ ጤና ይስጥልን። ማን እንበል፣ ከየት ነው?
ጤና ይስጥልኝ። እልፍ እባላለሁ። ከ USA ሜሪላንድ ነው የምደውለው።
እቱን ያልሽኝ?
እልፍ ከዚህ በፊት ደውዬልሃለሁ። Yeah.
እልፍ ከሜሪላንድ እንዴት ነሽ?
እግዚአብሔር ይመስገን። እንዴት ነሽ?
እግዚአብሔር ይመስገን። ላዳምጣችሁ ነው ፕሮግራማችን። ሀሳብሽን እንስማ።
Thank you። በመጀመሪያ ለህፃን ሄቨን ላይ በደረሰው ነገር እጅግ በጣም ነው ልቤ የተሰበረው። ይህንን ካየሁበት ሰዓትና ደቂቃ አንስቶ it's not normal ለኔ ያለው ነገር ሁሌ የምንሰማ ነገር ነው፣ እንደዚህ ይባላል። ግን this time it's different። ምናልባትም detail ህመሙን ከእናትየውም አንደበት ስለሰማ ነው። እስከ ዛሬም በእኛ ውስጥ ያለው ቁስል ተዳፍኖ ስላለ ማለት ግዴታ personal እኛ ላይ ሊደርስ አይገባም እንደዚህ አይነት ነገር ህመሙ ሊሰማል እና ያም ሊሆን ይችላል። እጅግ በጣም ነው ያዘንኩት። ለእሷም መድኃኒዓለም መጽናናቷን እንዲሰጥ ለእኛም እንደው በዚህ ብቃችሁ እንዲለን እንድንነቃ መፍትሄ እንድትሆነን በእሷ እንዲበቃ ጸሎቴን ምኞቴን መግለጽ እፈልጋለሁ በመጀመሪያ።
አሜን። እሺ።
ሌላው ምንድን ነው፣ አንድ በዚህ በቅርቡ የእሷን story እየሰማን አንድ ከቤተሰብ አካባቢ ደግሞ እንደዚህ ደውለው አንድ ነገር ነገሩኝ። ምንድን ነው፣ አንድ family ውስጥ ያው ስም አልገልጽም፣ አባትየው ሁለት ሴት ልጆች አሉት። አንደኛዋ እንደዚህ ሲያጠቃ ይቆይና ምንም የሚታወቅ ነገር የለም፣ እናትየውም አታውቅም። ቤታቸው ትልቅ ነው። ልጆቹ የተለያየ bedroom አላቸው። እዚህ AC ው ምኑ እንትን ያለው ነገር አየሩ ስለማይመቸኝ ልጆቼ ጋር ልተኛ እያለ እንደዚህ እያለ ነው ጥቃቱ የተጀመረው። ከዛ ይችኛዋ ልጅ ወደ ኮሌጅ ትሄዳለች አድጋ፣ ታናሽ አለች ከ10 ዓመት በታች፣ እሷ ላይ ጥቃት ያደርሳል። እና በዚህ ጊዜ ምን ይሆናል? እቺ ህፃን ልጅ ለአስተማሪዋ ነው ሄዳ የተናገረችው። እዛ አስተማሪዋ ትሰማና ከቤት ውስጥ የምትቀርቢው ሰው ማን ነው ጋር እንመካከር ይሄን መፍትሄ ለማግኘት ስትል አክስቴን ነው ምቀርባት ትላለች። ከዛ አክስትየው ተጠርታ story ው የተፈጠረው ሲነገራት ያው በጣም shocking news ነው።
ከአቅም በላይ ነው። Imagine ምንም በሰው በውጭ ብንሰማው ውስጣችን ሲመጣ ደግሞ ማመን ይከብዳል እና እንዴት እንደዚህ አይነት ነገር happen ሊያደርግ ይችላል? ለማመን ከባድ ነው። Anyways እሺ ይሁን፣ ለእናትየው እንንገር ብለው ተሰብስበው ይናገራሉ። እናትየው በፍጹም በፍጹም አለች፣ deny ያደረገች፣ ሊሆን አይችልም ማለት ይከብዳል። አንዳንድ ሰዎች ሁለት ማንነት ያላቸው ሰዎች አሉ። እዚህ ጋር በጣም መልካም ጥሩ የሆኑና ህመምም ነው፣ in good time ስለማይታወቅ እንጂ ህመምም ነው። Actually መታከም የነበረባቸው ነው ሰዎች ናቸው። በኋላ ግን ወደ ድርጊት ይለውጡትና ወንጀል ሆኖ ቁጭ ይላል። ከዛ አላምን ስትል ይመካከርና ቤተሰብ hidden camera ያስቀምጣል ቤት ውስጥ። ኢትዮጵያ ውስጥ ነው የምነግርህ። ከዛ በኋላ እንደለመደው ሊያደርግ ሲል፣ ሊያጠቃ ሲል ልጅቷን እጅ ከፍንጅ ይያዛል። ከዛ በኋላ እግዚኦ እግዚኦ ተብራችኋት እንዳትሆኑ፣ የደፈራት ያግባት የሚባልበት ሀገር እኮ ነው። የደፈረው ደረቱን ነፍቶ በአደባባይ እየሄደ የተደፈረችዋ ግን አንገቷን ደፍታ ከመጠቃቷ እንደገና traumatize ተደርጋ በጓዳ እንድትቀመጥ ትደረጋለች። Okay እንዲህ ነው እንዴ ማህበረሰቡ የሚቀበለው ብላ accept ታደርገውና እቺ ልጅ ደግሞ አድጋ ነገ ሰው ላይ ደግሞ ሲደረግ ስታየው እንኳን no የማለት አቅም የላትም። Because ተለማመደችዋ ጥቃቱ። በየመንገዱ የሚጎነትል፣ በየመንገዱ የሚስብ፣ የሚሳደበው እንደ society እጅግ በጣም በጣም ይቀረናል።
በጣም
መሰረታዊ ለውጥ ያስፈልገዋል ይሄ ነገር። ዛሬ ተነስተን የሞት ቅጣት ስላደረግን ብቻ አይደለም፣ ያስፈልጋል። Of course መቀጣጫ፣ ይሄንን ወንጀል ሰርቶ ቆሞ የሚሄድ ሰው እንደ ከሆነ ከመሆኑ በፊት ደግሞ በሃይማኖት በባህል እንትን ያለን ህዝቦች ነን እንላለን። ግን real በተግባር ስናየው ግን እንደዛ አይደለም። አሁን አሁን እያሳየ ሃይማኖት ካለን ሃይማኖታችንን ማስተማር፣ ሃይማኖት ቦታ ላይ ህጻናትን protect እንድናደርግ፣ ይቅርታ እንደ
ችግር የለም።
ህጻናትን protect የሚያደርጉበት መንገድ ማህበረሰቡ ወላጅ ልጆቹን እንዲያስተምር፣ የህግ አካላትን እንዲጠብቁ፣ ይልቁንም አንድ ወጣት ልጅ ተደፈረች ተብሎ ሲመጣ ምንድን ነው የሚደረገው? አንቺ የት ነበርሽ? እንዴት ነው የለበስሽው? በየት በኩል ሄደሽ ነው እንዲህ የሆነብሽ? ይሄ አይደለም። እሱን የምናስተምርበት መንገድ ይኖረናል። አንድ ሰው ግን ከተጠቃ አጥቂው ነው መጠየቅ ያለበት እንጂ አንቺ እንዲህ ሆነሽ ስለ what is the point? ከሌሎችም ሀገሮች መማር ያስፈልጋል። ወንጀል የትም ሀገር ሊኖር ይችላል፣ ግን በዚህ መጠን እንደዚህ ሊስፋፋ ግን አይገባም። በዚህ መጠን accept አድርጎ ተበዳይ አንገት ደፍቶ እንዲሄድ የሚያደርግ ማህበረሰብ ሊኖረን አይገባም። እውነት እግዚአብሔር የምንፈራ ፈሪሃ እግዚአብሔር ያለን ህዝቦች ከሆነ እዚህ ጋር ነው መስራት ያለብን። እዚህ ጋር በቃ ሊባል ይገባል። ትምህርት ቤት እስኪ ይሄ ማን የትኛው ትምህርት ቤት ነው እንደ curriculum ያስፈልጋል። ልጆች መማር አለባቸው። ኃላፊነትን responsibility ን የሚያውቁ፣ ማጥቃትም መጠቃትም consequence እንዳለው የሚያውቁ ትውልዶችን ነው ማፍራት ያለብን። ወላጅ ግዴታ አለበት። የዘመድ ልጅ ያመጣል ቤት ውስጥ፣ ምንም አይነት awareness ሳይኖር አንድ ቤት ይተኛል፣ አንድ ቤት ይዋላል።
ትምህርቱ ምን ላይ ነው ያለው? አሁን ትላንትና ይሄንን ስላየን እቺ ፌቨን or ሄቨን የምትባል ልጅ እውነተ ሄቨን ናት። የብዙዎች ድምፅ እንጂ የእሷ ብቻውን አይደለም ህዝቡን ያስጮኸው።
ትክክል።
የጽዋው መሙያ የመጨረሻዋ ሆና በዚህ ደረጃ እናትየው እንድትናገር በህይወት አኑሯት ስለሆነ እግዚአብሔር ይመስገን።
አሜን።
ይቺ ልጅ የሁሉ ድምፅ ናት። በቃ ለዓለም ሁሉ አይደለም ለኢትዮጵያ ምን ያህል አሰቃቂ መሆኑን ያየንበት ነው። ሲወራ እኮ ሰምተናል። በዚህ ጊዜ ሰምተናል። ሁሌም እንሰማለን። አባት፣ ወንድም፣ አጎት፣ የቅርብ ሰው ነው የሚደፍረው። በነገራችን ላይ ወይ ጎረቤት ከራቀ እንደዚች ልጅ ማለት ነው። ከውጭ መጥቶ የሚደፍር የትም ሀገር የለም። ዋና ዛሬ ልናገርበት የፈለግኩት ነገር እኔ ራሴ አሞኛል። የሰውየው ሚስት መታ ስትናገር አንጀቴን የተቃጠለ ግን ሴትየዋን በደንብ ካስተዋላችኋት victim ናት።
አሁን እንደ ሁላችን ዝም ልንል ነው የሚገባው በዚች ሴትዮ ላይ። ለምን ያላችሁ እንደሆነ መደፈር የሚባለው ነገር ለብዙ ሰዎች normal፣ በተለይ እነሱ ባደጉበት አካባቢ በህፃንነት ልጅ ስለሚያገባ ራሷ በህፃንነቷ ስለዚህ ነገር ምንም አይነት feeling ሳይኖራት ወደድኩሽ እንዲህ ነው ብሎ ወንድ ልጅ ሳያባብላት በግድ ተደርጋ ባልሆነው ከቀጠለ ሁሉም ሴት በዛ በኩል ማለፍ አለበት የሚል understanding መረዳት ነው የሚኖራቸው። ይቅርታ በእንግሊዝኛ መናገር አልፈልግም፣ ሀገሬ ላይ ስለማወራ ሁሉ ህዝብ እንዲሰማ ስለምፈልግ ይቅርታ አድርጉልኝ። ሁሉ ሰው እንዲረዳ መረዳት እንዲኖረው ያስፈልጋል። እቺ ሴትዮ እኮ ልክ ናት። በሷ ቤት ቢያማት የሰውዬ ደፈረኝ አይደለም የምትለው፣ ተዳርኩኝ ነው የምትለው። እና አሁን ቀነስ እሷ ላይ ያለውን ነገር ማድረግ አለ። ያናድዳል። እንከት አድርጎ ነው የሚያናድደው። እኔ አጠገቤ ብትሆን የዓለም ሰገድን ትዕግስት አድንቄዋለሁ። በስጋ ሰው ታስገልጣለች። ነገር ግን ማናት? ከየት መጣች? እቺ ሴትዮ እኮ ልጆቿ ተደፍረው እዛ ቤት ቢሆን አይነግሯትም። ለምን? እሷ normal አድርጋ ስለያዘችላቸው እነዚህ ልጆች እቺ ልጅ በዛ ልክ ስትወድቅ መቼም ያዩዋት ህጻናቶች ሳይጮሁ አልቀሩም። ለምንድን ነው ወደ አባታቸው ያልሄዱት? ይሄ ሰውዬ እነሱንም እያሳመማቸው ብንወስዳት እኮ እሱም ደግሞ ደግሞ ያሳምማታል የሚል ነገር በጭንቅላታቸው ውስጥ ስለነበረ ነው። ሚስትየው ለምንድን ነው በዚህ ልክ የምትጮኸው? እህትየው ለምንድን ነው በዛ ልክ ያንን እኛን ያሰቀቀንን ሬሳ ተሸክማ ቡዳ ቤት ለመሄድ የቻለችው? ለምንድን ነው cover ያደረጉት? Normal ስለሆነ እነሱ ተደጋግሞ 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 ተደፍረው ፍቅር ምን እንደሆነ የግብረ ስጋ ግንኙነት ምን እንደሆነ በ normal ወይ አያውቁም። አሁን መደረግ ያለበት ፍትህ፣ ህግ መቀየር አለበት። አዎ፣ ምክንያቱም ሁሉ ወንድ እየደፈረ ወንዱ ያውቀዋል ደፋሪ መሆኑን በነገራችን ላይ። ስለዚህ ፍርድ ቤት ሲቀመጥ በማን ላይ ይፈርዳል? ዛሬ ብዙዎች ወጥቶ የማይናገሩበት የሚመስለኝ ወንዶች የማይናገሩ ወንዶች ጉዳይ ከሌላቸው በስተቀር ይሄ ነገር ዝም አያስበልም። ህግ አውጪዎች ዛሬ አስቸኳይ ስብሰባ ብለው ተቀምጠው ህግ ማውጣት ሲገባቸው አስቸኳይ ስብሰባ ተብሎ በዚህ ሰውዬ ላይ ፍርድ እንዲቀየር መሆኑ ሳይገባቸው ወጥተው የዛ ሀገር የፍርድ ቤት ሰዎች ሚዲያ ህጋችንን ሊያስቀይርብን ነው ብለው የወጡት እኮ ሚዲያ ራሱ ምን ማለት እንደሆነ አያውቁም። ሚዲያ ህዝብ በቅቶታል። እናት ተደፍራ ወልዳ ልጆቿን መንገድ ላይ ጥላለች፣ ሞታለች። ልጅ በአባቱ ተደፍሯል፣ በወንድሙ ተደፍሯል። እኛ የምንሰማቸውን ነገሮች ዛሬ የሌለበት ቤት የለም። እሺ የእናንተ ልጆች ነገ የት ትምህርት ቤት ነው የምትልካቸው? የት ነው ያንተ ልጅ አሁን የሚሄደው? ማን ነው የሚያስተምረው? አስተማሪው ማን ነው? እዚህ ሀገር ላይ እኛ ተመርምረን ነው በጣም ታሪካችን ተጠንቶ ከዛ እንተው። አንዳንዱ ትምህርት ቤት በየአመቱ check ያደርጋል። እኔ የምኖርበት ካሊፎርኒያ ውስጥ አስተማሪ እጥረት አለ። የአስተማሪ እጥረት የተማሪ ሰው የተማረ ሰው ጠፍቶ ሳይሆን እስር ቤት ገብቶ እንኳን የሚያውቅ ሰው ለማስተማር አይፈቀድለትም። ስለዚህ ነው እኛ እድል አግኝተን የፈረንጅ ልጅ የምናስተምረው እንጂ እኔ ከእናት ሰንቴ እነሱ ሰው ጠፍቶባቸው እንዳይመስላችሁ። ሊያስገባን የቻል የትምህርት ቤት አውቶቡስ ለመንዳት በጣም በትልቁ ነው check የምንደረገው። ሴት ልጅ መድፈር አይደለም ሴት ልጅ እንኳን መቀመጫሽ ያምራል ተብሎ መናገር ከዛ እኩል ነው የሚቆጠረው። ስለዚህ እዚህ ማድረግ ያለበት ይችን ሴትየዋን ለቀቅ እናርጋትና ዋናው ነገር ላይ focus እናድርግ። ይሄ ዋናው ነገር ምንድን ነው? ሀገራችን ላይ በየቀበሌው አሁን እንዳልከው ቢቻል በወር አንድ ጊዜ በ15 ቀን አንድ ጊዜ ሚዲያ ያላችሁ ሁሉ ይሄንን ነገር ህዝቡ understand እንዲያደርግ ህጻናት ልጆች መደፈር ምንድን ነው የሚባል አያውቁትም። መደረግ ያለበት ወይ የቅጣት ክፍል ወይ አባት ለልጁ ወይ ጎረቤት ለልጁ እንደዛ ማድረግ። እቺ ልጅ እኮ እናትየው ምን ብላለች? በነገራችን ላይ አሁን ይሄ እንድታስተውሉት የምፈልገው ነገር ልጄ ውሃ ሽንቷን ስትሸና ስለሚያቃጥላት ውሃ ይዛ ትሄዳለች ያለች። ወገኖቼ የትኛው የ7 ዓመት ልጅ ውሃ ሂደህ ይዘህ ታጠብ ቢባል ይታጠባል? እኔ የሶስት ሴቶች ልጆች እናት ነኝ። በዚህ በምኖርበት በአሜሪካን ሀገር የእነሱ የ7 ዓመት ልጅ ብዙ ያስባል በሚባልበት በግድ ነው ገላቸውን የምናጥበው፣ ጸጉራቸውን አስታውሰን ነው አርጉ ብለን ነው የምናስደርጋቸው እስከ ብዙ ዓመታቸው ድረስ። ይቺ ልጅ እኮ ተደጋጋሚ ተደፍራ ስለሚያቃጥላት ነው መናገር ለእናትየው ፈርታ፣ እናትየው ስላመነቻቸው ነው። አሁን እንዳልኩት መረዳቱ ስለሌለ መጠራጠሩ ስለሌለ ይሄ ሰውዬ እንደውም እንደ ጋሻ መስሏት ነው እዛ ቤት አስገብታ። ይቺ ልጅ ራሷ ለምን ያቃጥላታል? እንዴት ነው የ7 ዓመት ልጅ ውሃ ይዛ በየትኛው ሀገር ነው የምትሄደው?
አትሄድም። Normal አይደለም። እቺ ሌሎቹም ሴቶች የእሱ ልጆች ቢመረመሩ ገና ብዙ ነገር ይመጣል። ይሄ ሰው እየተገደለ ማለት ቆመ ማለት አይደለም ወገኖቼ። አዎ ይገደል ይሙት፣ እንዲህ የሚያደርግ በህይወት ኖሮስ ምን ይጠቅማል? ነገር ግን focus ማድረግ ያለብን ቤተሰብ፣ እናት ልጅሽን ከወንድ ልጅ ጋር ሴቶችን እንዳትተይ፣ ወንድ ልጅም ህፃን ሆኖ ከወንድ ልጅ ጋር እንዳትተይ። በሰፈር በጎረቤት ጫት ቁጭ ብላችሁ ከምትቅሙ፣ በየሰፈሩ ሀሺሽ እያረጋችሁ ስልክ ከምትሰርቁ ስራ ለምን አትፈጥሩ? ማስተማር ሰው ይከፍላችኋል። ይሄ አሁን Donkey Tube ስራ እየፈጠርክ ነው ያለው። በሰፈር ለሰፈር እንኳን እንዲህ አይነት ሰዎችን ተደራጅታችሁ 100 ሰው 100 100 ሰው ሆናችሁ እንደ እድር እንደ እቁብ በ100 ሰው ቤት ውስጥ ደፋሪ እንዳይኖር በማስረዳት። ትንሹ ልጅ እኮ አሁን ስልክ ነው የሚያበላሸው። ለህፃናት የተሰጡ ስልኮች እዚህ ሀገር ላይ እንኳን ያለን እናቶች አሁን የምትሰሙኝ ልጆቻችሁ ብቀው እንደሱ ስም ስለሚሆን ስሜትም ስላለው አንድ ወንድ ልጅ አንድ ሴት ልጅ ከ5 ዓመት።
ትክክል።